መንግስታዊ ተቋማት በስራ አፈጻጸም ላይ ለሚፈጥሯቸው መስተጓጎሎች፣ ብክነቶችና የአፈጻጸም ችግሮች ሁሉ ሁሌ በቀጠሮ የሚታለፈውና ከሪፖርት ተሻግሮ የማይታየው ጥፋት በእርምጃ ይታረም። የአሃዱ ሬዲዮ አቋም፣ አሃዱ አንቀጽ። በተለያዩ ጊዜያት አንዳንዴ ተነቃቅተው በሚታዩት የመንግስት የሚዲያ ተቋማት ተነቃቅተው በሚታዩ የምርመራ ጋዜጠኝነት ስራዎች፣ ሌላም ጊዜ በህዝብ እንደራሴዎች የቋሚ ኮሚቴ አባላት በሚያደርጓቸው ስብሰባዎች ላይ ተቋማት ስለ ስራቸው ክፍተት ሲጠየቁና አብራሩ ሲባሉ ይታያሉ። እነዚህ አይነት አካሄዶች ተገቢና የሚበረታቱ ቢሆንም ከሚነገረው ሀገራዊ በደል በኋላ ግን ምን አይነት እርምጃ ተወሰዱ የሚለው አለመታወቁ ሌሎችን ከግለሰብ አንስቶ እስከ የህዝብ ሀብት ተጠቅመው ስራን ለሚሰሩ ማንኛውም አይነት ድርጅቶች መሰል የጥፋት appetite ን እንደሚከፍት ይታመናል። ብክነቱ አለመታረሙም ድሃዋን ሀገር ኪሳራዋን መልሳ እንዳታገኝና ጉዳቷን እንዳትቀንስም እንቅፋትን እየፈጠረ ይገኛል። የተቋማት መሪዎች በግል ትዕዛዝና መመሪያ ለግል ፍላጎትና ምቾታቸው ሲሉ ከራሳቸው መኖሪያ አንስቶ እስከ በዙሪያቸው ያሉ አጋዥና ደጋፊ የስራ ሂደት ውስጥ ያሉትን ሲያቀማጥሉና በቅንጦት አልባሳት ሲያሽሞነሙኑም ታይተዋል። እጅግ በተጋነነ የገንዘብ መጠንም ግዢዎችን ኃላፊነት ባልታየበት መንገድ ሲሸምቱ ተደርሶባቸዋል። ሚሊዮኖችና ቢሊዮኖች የቁጥር መጠንም መንግስታዊ ድርጅቶችና የከፍተኛ ትምህርት ተቋማት ጭምር በኦዲት ሪፖርት ሲወቀሱ የተሰማበት ጊዜ ሩቅና አዲስ አይደለም። ታዲያ ላበከኑት የህዝብ ገንዘብና ባልተሟሉ ሰነዶች፣ ግልጽ ባልሆኑ የጨረታ ሰነዶችና በአጠቃላይ ስህተት ናቸው በተባሉት የሀብት ጥፋቶች ላይ ስማቸው የተነሱ የመንግስት ባለስልጣናትና የሚመሯቸው የመንግስት ቢሮዎች ሁሉ አስተካክላችሁ አርሙ፣ የወሰዳችሁትን መልሱ የሚባለው ውሳኔዎችን ከየቋሚ ተጠሪዎቻቸው በምክር ቤቱ በኩል ቢታዘዙምና ለአንዳንዶቹም የጊዜ ገደብ ጭምር ቢቀመጥላቸውም እርምቱ ተወሰደ ሲባል ባለመነገሩና አንዳንዴም ጉዳዩ ጭራሹኑ ተዳፍኖ በመቅረቱ የተነሳ ምንም እንዳልተፈጠረ በመተው ችግሩ ተቋምና ግለሰብ እየቀያየረ አሁንም ድረስ የዘለቀ ችግር ሆኖ ቀጥሏል። በመንግስት ተቋማትና በባለስልጣናት ላይ ይደረጋል የተባለው የሀብት ምዝገባ ሀገራዊ ሀብትን ከምዝበራና ብክነት እንደሚታደግ፣ ሌብነትና አላስፈላጊ የጥቅም ትስስሮችንም እንደሚገታ ታምኖበት ጅማሮ ቢሰማም የት ድረስ በነማን ተበረታቶ እንደቀጠለ በቅጡ አይታወቅም። እምቢተኛ ባለስልጣናትም የምዝገባ ሂደቱን እንዳስተጓጎሉ ሲሰማ ምንም አልተባለም። በእንቅርት ላይ ጆሮ ደግፍ እንዲሉ እልፍ አሁን ኢትዮጵያ ያለችበት ኢኮኖሚያዊ ጫና ላይ መሰል ችግሮች መሰማታቸው በቀጣይም ሀገር የሚጠይቃት ፈተና ፍኖተ ካርታን ቁልጭ አድርጎ የሚያሳይ ሆኖ ይታያል። ይጎረስ ቁራሽ ይቃም እፍኝ ለቸገረው ሕዝብ አሁንም የበጀት ጉድለት፣ ከእቅድ በታች መፈጸም፣ ብልሹ አሰራር፣ ሙስናና ሌብነት የመሳሰሉትን አይነት ነገሮች መስማት አሳፋሪም አስነዋሪም እንደሆነ የሚያምነው አሃዱ በነጣቂዎች፣ ሰነፎችና ግዴለሾች ላይ ይህ ነው የሚባል እርምጃን እየወሰዱ ለሌላው ማስተማሪያ ማድረግ ካልተቻለ አጥፊ እየተቀያየረ ችግሩም ቦታ ብቻ እየለዋወጠ እንዲቀጥል አድርጎ ከችግሩ ጋር ተቻችሎ መኖርን ያላምዳል ሲል ስጋቱን ይገልጽና የሕዝብ እንደራሴ ምክር ቤቱና ተጠሪ ኮሚቴዎቹ ሪፖርቱን ከመስማት፣ ጥፋተኞችን ከማሳየትና ሪፖርት ከማቅረብ ተሻግረው ስለተወሰዱ የእርምት እርምጃዎችም በተገቢው መልኩ ይናገሩ ሲል አቋሙን ይገልጻል። ለእንዲህ ያለ የመንግስት ተቋማት የአፈጻጸም ችግርና የሀብት አጠቃቀም ችግር ምክንያቱ ሁሌም ዋጋቸውን ከአንድ እንጀራ አሻግረው ያለሙቱ ለሀገር ግድ በሚያጡ ባልደረቦች ብቻ የሚፈጠር እንዳይደለ አሃዱ ያምናል። የሚዋዥቀው ገበያ፣ ያልተረጋጋው ተንቀሳቅሶ እንደ ልብ ስራን በእቅድ ለመፈጸም አለመቻልና የውጭ ምንዛሬ ድርቀቱ ሁሉ ተቋማቱ ስራቸውን በአግባቡ እንዳይሰሩ እንቅፋት ሊሆን ይችላል። ነገር ግን የተሰጣቸውን በጀት ቁርጥም አድርገው እየበሉ የስራ አፈጻጸም ምዘና ሲደረግ ከሁሉም ጎድሎ የመገኘቱን ግዝፈት ላስተዋለ ነገሩ እንደ ሀገር ካለንበት ነገር የላቀና ምናልባትም ከፍ ያለ የአሰራር ብልሹነቶችም ከሩቅ የሚሸመቱበት መስሎ ይታያል። ለዚህ አይነቱ ምልከታ በቂ ትኩረት ሰጥተው ችግሩን አጋልጠው ተገቢ እርምጃ እንዲወሰድ ማድረግ የሚጠበቅባቸው ባለድርሻ ተቋማት ዝምታቸው ተመሳሳይ ተጠያቂነትን ያስከትልባቸዋል። የሰረቀም ሆነ ሲሰርቅ እያየ ዝም ብሎ በሕዝብ ሀብት ላይ ብክነትን የጋበዘ ሁሉ በራሱና ባልተወጣው ኃላፊነት ሳቢያም መጠየቁ አይቀርም። ጊዜ ለሁሉም መልስ አለው። በበጀት አጠቃቀም ላይ ተገቢውን ቁጥጥር በማድረግና በግዢ ስርዓቱ ላይ የሚፈጸሙ ብልሹ አሰራሮችን በመቅረፍ ይጠቅማል የተባለውን የኤሌክትሮኒክስ የግዢ ስርዓትን በተገቢነት ተግባራዊ በማድረግና በማስደረግ የተባባሰውና አስከፊ ደረጃ ላይ እየደረሰ የመጣውን ብኩንነትና ለግል ምቾት የሚሰዋው የሕዝብ ገንዘብ እንዲገታ ለማድረግ ሁሉም መስራት ከቻለ የፕሮጀክት አፈጻጸምና የልማት ተግባራትም ሲነገር ከመስማት በስተቀር አይቶ ለመመስከር የሚቻልበት እድል ጥበቱ ልክ እያጣ ይሄዳል። ይህ ሁኔታ ደግሞ ሀገራዊ ኪሳራንና ልማትን ከመሆን ወደ አለመሆን፣ ከመቻል ወደ አለመቻል ያሻግራል። ተቆጣጣሪ ተቋማቱም የትኛው የመንግስት ቢሮ በውጭ ምንዛሬ ተንቀሳቅሶ ለመስራት ባለ ተግዳሮትና በመሳሰሉት ከተቋሙ አቅም ውጭ ባሉ ሀገራዊ ችግሮች መስተጓጎል ገጠማቸው፣ የትኞቹ ዘርፎችስ በመሰል አቅም ማጣት ቀሩ የሚለውን መለየትና የተጠያቂነት ወሰኑን በየፈርጁ ለማየት መሞከር ይጠበቅባቸዋል። አሊያ ሁሉ በጅምላ በተመሳሳይ ጥፋት ከተወነጀለ ሌላውም እንዲሁ እንደ ሀገር ያለንበትን ቀውስ ተገን አድርጎ ለመዘበረው ሕዝብ ሀብት ወቅታዊ ሁኔታን ሰበብ ሆኖ ከታለፈ ነገሩ ኑግና ሰሊጥን አብሮ የመውቀጥ ውጤት ይኖረዋል የሚለው አሃዱ፣ እያንዳንዱ ችግር በየፈርጁ ተፈትሾ አጥፊውና የተጠያቂነት ወሰኑ ተለይቶ እያንዳንዱ ለየራሱ ጥፋት የየራሱን ቅጣት እንዲወስድ ይደረግ ሲል አቋሙን ይገልጻል። ተገቢውና ዋናው ስራ ሳይሰራ ቢሊዮኖች እንደዋዛ የሚያልቁበት ተቋም ለአበል ክፍያዎችና ውጤታቸው እምን ድረስ እንደሆኑ በማን እንዴት እንደተገመገሙና እንደተለኩ ለማይታወቁ ስልጠናዎችና የመሳሰሉት ወጪዎች እየተባሉ ቢሊዮኖችን መበተን ግልጽ ያለ የሕግ ተጠያቂነትና አተገባበሩ ላይ የሚታወቅ እርምጃ እንዲታይ ይደረግ። ይህ የአበል ነው ተብሎ የሚወጣ ገንዘብ ቁጥሩ የማይናቅ ነው። ለአብነት ያክል የያነው አምራች ኢንዱስትሪ ልማት ኢንስቲትዩት ላይ የሕዝብ ተወካዮች ምክር ቤት በ2013 ዓ.ም ላይ በሚሊዮን የሚቆጠር ገንዘብ ወጪ መደረጉን ገልጾ ነበር። ይህ የገንዘብ መጠንም በተጠቀሰው ዓመት ብቻ 2.9 ሚሊዮን ብር ነበር። በወቅቱ ሲነገርም አዳማ የሄዱት ሰልጣኞች ሐዋሳ እንደሄዱ ተደርጎ በቢሮአቸው የነበሩት ደግሞ አዳማ እንደተጓዙ መስሎ ለ8 ቀን እንዲከፈላቸው የሚጠበቁት ደግሞ የ30 ቀን እንዲከፈላቸው ተደርጎ ብሩ ባክኗል ነበር ያለው። ለዚህ ችግር የዛሬ 3 ዓመት ቢፈጸምም ምን እርምጃ ተወሰደ ለሚለው መልስ አልተገኘም። እናም አሃዱ እነዚህ ችግሮች ይፈቱ ዘንድ በተገቢው አስቀድሞ ቁጥጥርና ለመሰል ብክነቶች የማይመቹ አሰራሮችን መዘርጋት ይጠቅማል የሚለው አሃዱ ተጠያቂዎችን በፍጥነትና ሕዝብ በሚያውቀው መልኩ እርምጃ እንዲወሰድ ሲል አቋሙን ይገልጻል።